بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد. ኪታቡ ተውሂድ ተማሪዎች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ፣ ዛሬ የምናየው ርዕስ ከእሱ በፊት እንደው ከሁሉ በፊት አሁንም አንድ ሼኽ እየጠየቁኝ የነበረ ሰሞኑን በፌስቡክም በዋትሳፕም እየመጡ ያሉ ጥያቄዎች አሉ። እሱ ምንድነው? የኔ ጺም የመጥቆሩ ጉዳይ ነው። አንዳንዱ ኡስታዝ እንዴት ነው አዲስ መዝሀብ ይዞ መጣ ወይ ብሎ የጻፈልኝ አለ። የድሮ መዝሀቤን ያየ ሰው አለ፣ የሚያውቅ አለ ማለት ነው። ሌላው ደግሞ አሁን አጠገብ ያሉ ሼኽ እንደሚሉት ኪታብ አግኝተው ነበር፣ አገኘሁና መጣሁ ወይ ኢትዮጵያ ላይ አዲስ የተገኘ ነገር አለ ወይ ያሉ አሉ። ሌላው ደግሞ የደነገጠ ሰው አለ። ምን ሆኖ ነው? ሌላውም ደግሞ አዲስ አገባሁ እያለኝ አለ። አዲስ ሲገባም እንደዚህ ይለወጣል ማለት ነው ሰው። አላኩል ያህል ይሄ የተባለው ሁሉ ሁሉም አልሆነም። የሆነው ሌላ ነገር ነው። አዲስም አላገባሁም፣ ኪታብም አላገኘሁም፣ አልፈለግኩምም ራሱ መዝሀብም ቀይሬ አይደለም። የተከሰተው ጸጉሬ ከኢትዮጵያ ስመጣ መንገድ ላይ ምናምን ስለሆንኩኝ ዝም ብዬ በስቆልቆል ብዬ ስለነበረ አጠገብ የሆነ ጸጉር ቤት የሚሰራ ልጅ እኔ ድረስ አለ። እሱ አጠገብ ቁጭ ብዬ ሲያየኝ ኡስታዝ ኧረ ጸጉርሁን ላስተካክለው ምናምን አለኝ። ላስተካክል ማለት ምን ማለት ነው ስለው ቀለም ልቀባው አለኝ። ማር ሽጦ ምን ይበሉ ብዬ ይሄማ ጥሩ ነው አልኩት። ሄደ እንዴት ነው የምታመጣው? እኔ ሂና የሚቀቡኝ ሴቶቹ ናቸው። እኔ የማውቀው ከምን እንደሚገዛ እንዴት እንደሚደረግ አላውቅም። ያው አንዳንድ ጊዜ
ሴቶቹ ማለት ነው።
ሚስቶቼ ማለት ነው። አላኩል ሐል የሆነው ነገር ምንድን ነው? ይሄ ልጅ መጣና አምጥቶ በጥብጦ ምናምን ቀባኝ። እንዲያውም ልብሴን ሁሉ አበላሸብኝ። ድሮ የሚያደርጉልኝ ጥንቃቄ ፀጉር ቤት ስለሆነ ያደርጋል ብዬ የሆነ ነገር አሰረልኝ ስሬ እንደዚህ። ከዚያ ቀባኝ። ስለ ልብሱ ነው የተጨነቀ። ልብሱ ነጭ ልብስ አካባቢ ስለነበረ ልብሱ ነካው ምናምን ብለን ሄድኩኝ፣ ቤት ገባሁኝ። ከዚያ በኋላ ስታጠበው የሚያምር ጥቁር እንዴ ያ ጀማ ጨለማ ነው ብዬ አይኔ ደክሞ ነው ብዬ እንደዚህ ሳይ አሁንም ጥቁር ነው፣ አሁንም ጥቁር ነው። ጠዋትም ሳይ እንደዚህ ነው። አንተ ምንድን ነው ስለው እኔ እኮ ሳላየው ጥቁር ነው አገኘሁት። አይኔ አላሁ አክበር። እሱም ሳያውቀው እንግዲህ እሱ ኸቢር ነው ብሎ ነው። አንዳንድ ሰው እኮ በስህተት መርፌ ተወግቶ የሞተ ሰው አለ አሉ። በስህተቶች እኮ የባለሙያ ስህተቶች እኮ ብዙ እንደሰሩ አይተናል አይደል? ይሄ እዚህ ሲሰቃይ የነበረው ልጅ ጉዳይ እኮ አንዱ ነው አይደል? እኔስ ጸጉሬ ላይ አልፎልኛል ይሄ ስህተቴ በዚሁ ይለፍልኝ እና ከዚያ ደግሞ የሆነ ስህተት ጨመርኩ እኔ ሂና ፈልጌ ገዝቼ ሂና እንትን አድርጌ ስቀባው እንዲሁም ያሳመረው ሂናውን አይቀበልም ለካን ጥቁር ሲሆን።
ያሸንፈዋል። አስሊ ነው ያኔ አስሊ ነው።
وش الأصل ولا الفرع؟ المهم እንደዚህ ነው የሆነው። ኪታቡ ተውሂድ ነው ትምህርቱ፣ ስለ ጸጉር አይደለም። እንዲያው ሰው ስለተቸጋገረ ይህን ጸጉር ይህን ያህል ሊያስቸግረው አይገባም። አንዳንዱ እንደ ቀዳዳ ስለሚጠቀመው ብዬ ነው እንጂ እኔም ማውራት ፈልጌ አይደለም። አንዳንዱ የሰዎችን ነውር ብቻ የሚከታተሉ ሰዎች አሉ። አላህ ይጠብቀንና አላህ እንትን ያስተካክላቸው። እነሱም እንዲህ አደረጉ እንዲህ አሉ ምናምን ብለው ስለሚተርቡ አንዳንድ ጊዜ ሰውም ወዳጃችንም ሆነ ጠላታችን፣ ጠላት እንኳን ብዙ ያለኝ አይመስለኝም። እኔ ሁሉም ወዳጄ ነው ብዬ ነው የማስበው። ግን እንዲያው ይሄን ነውር የሚፈልጉ ሰዎች ለዝንቦች እንትን ላለመስጠት ነው፣ በር ላለመክፈት ነው። አምሳኛው ርዕስ ደግሞ ባቡ ቀውሊላሂ ተዓላ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ወዘሩ ለዚነ ዩልሒዱነ ፊ አስማኢህ።
የኢብኑ ሐዝምን መትን ቀራችሁ?
ኧረ የለም፣ እኔ ጋ የለም፣ እኔ ጋ የለው ነው።
قال ابن حزم اتفقوا على تحريم كل اسم معبد لغير الله كعبد عمرو وعبد الكعبة وما أشبه ذلك.
የለኝም ሌላ። ከእብን አባስ በፊት።
ታች ነው።
አይ።
حاشا عبد المطلب.
እኮ ከእብን አባስ እንደዚህ ነው። ከእብን አባስ እብኑ ሐዝም اتفقوا على تحريم كل اسم معبد لغير الله ነው። አዎ፣ عبد عمرو، عبد الكعبة وما أشبه ذلك حاشا عبد المطلب።
ወደም።
አዎ፣ አብዱልሙጠሊብ ሲቀር አብዱልሙጠሊብ የሚለው የተባለበት ታሪኩ ተዕቢድ የእሱ ባሪያ ማለት ሳይሆን፣ ያ ባሪያ የእሱ አምላኪ ማለት ሳይሆን፣ ወንድሙን ሲያመጣ ባሪያ ገዝቶ መጣ ብለው ስለሰየሙት አብዱልሙጠሊብ ላይ ምንም ኺላፍ የላቸውም ለማለት ነው። አዎ፣ ይሄ አብዱልሙጠሊብ ያለው ስያሜ ለሙጠሊብ አምላኪ ሆነ የሚልም ስያሜም አይደለም፣ ተነይቶም አይደለም እዚያ የተባለው።
معناه إنه عبد المتعارف ነው በጊዜው።
አው ባሪያ ገዝቶ መጣ ማለት ነው። ይህ አፈናጦ ሲመጣ ሲያወጥ ባሪያ ገዝቶ አይደለም።
እንጂ አለ ብሎ ስም አልነበረም።
ጠይብ፣ 50ኛው ላይ አላህ ስብሓነሁ ወተዓላ ምን ይለናል? ሐሪስ የሰይጣን ስሟ አንዱ እሱ ነበር ይባላል።
እሱ ነው የሚጠብቀው ማለት ነው።
እነሱ እና ይህን እንዳለ ይጠብቅልናል ብሏችሁ እመኑ ተብሎ ነው። እነሱ ይህንን አምነውት አይደለም ያሉት ነው ማለት ነው። ባቡ ቀውል ላህ ስብሓነሁ ወተዓላ ምን የሚለው? ወሊላሂ ልአስማኡ ልሑስና ፈድዑሁ ቢሃ፣ ለአላህ መልካም ስሞች አሉት። ወሊላህ አልአስማኡ ልሑስና፣ ለአላህ ጥሩ ስሞች አሉት እና ፈድዑሁ ቢሃ፣ በሱ ብቻ በእነሱ ብቻ ጥሩት። አላህ ብዙ ስሞች አሉት፣ ሁሎችም ጥሩ ናቸው የአላህ ስሞች። በእነሱ በአንዱ፣ በሁለቱ፣ በሶስቱ፣ በ20ው፣ በ30ው ሰይሙት፣ ለምኑት። ፈድዑሁ ቢሃ እስአሉህ። ወዘሩ ለዚነ ዩልሒዱነ ፊ አስማኢህ፣ እኛ በስሞቹ ላይ ስተት የሚፈጥሩትን ሰዎች ተዋቸው። ዘሩሁም፣ እትሩኩሁም፣ እብዑዱ ዐንሁም። ሱብሓነላህ፣ ይሄ የቁርአን አያት እንዲያው ቃሉን ካየነው በስሞቹ ላይ ስህተት የሚፈጥሩ ቡድኖች ሊኖሩ እንደሚችሉ በግልጽ ይጠቁማል። በአላህ ስብሓነሁ ወተዓላ ስሞች ግንዛቤ ላይ ስህተት ሊፈጠር እንደሚችል በይፋ ያሳያል። መልካም ስሞች አሉት፣ በእሱ ሰይሙት። የእሱን ስም የሚያበላሹትን ሰዎች ግን ተዋቸው አለ። በምንድን ነው የሚያበላሹት? ምን በማድረግ ነው? መቼ ነው? እነማን ናቸው? ይህንን በሌላ መረጃዎችና በሌላ ቦታዎች ተጠቀሟቸው፣ ተማሯቸው ነው። አላህ ስብሓነሁ ወተዓላ ይለመናል። የሚለመንበት ወሲላ አለው። መለመኛው እሱ ምንድን ነው? ስሞቹ ናቸው። የሰው ልጅ ወሲላ ማድረግ ያለበት የአላህን ስብሓነሁ ወተዓላ ስሞች ነው። ያ ሐናን፣ ያ ጀባር፣ ያ ቀሃር፣ ያ ፈታሕ፣ ያ ዓሊም፣ ያ ሐኪም፣ ያ ረሕማን፣ ያ ረሒም፣ በፈለግከው ስሙ። እነዚህ አለኝና በዚህ ለምኑኝ እያለ ያለ አላህ አንተ ሌላ ሰው ሌላ ነገሮችን አምጥተህ አላህን እለምናለሁ ካልክ ተሳስተሃል ነው። በምን ሊሆን ይችላል? እብኑ አቢ ሓቲም ዩልሒዱነ ፊ አስማኢሂ ማለት በስሞቹ የሚያሻርኩ ማለት ነው። ዩሽሪኩነ ነው ብሏል። ዩሽሪኩን በአላህ ስሞች የሚያሻርኩ እንዴት አድርገው ነው የአላህን ስሞች የሚያሻርኩት? ወዐንሁ ሰመው ላተ ሚን ልኢላህ ወልዑዛ ሚን ልዓዚዝ፣ ልክ የአላህን ስሞች ለሌላ አካል የሚሰጡ ለማለት ነው። የአላህን ስሞች ለአላህ የሚሰጡ ማለት ነው። ኢልሓድ ማለት ፊ አስማኢላህ ሽርክ ማለት ነው።
እብኑ አቢ ሓቲም ይህንን ሪዋያ وعنه ማለት ከእብኑ አቢ ሓቲም ነው፣ ከእብኑ ዓባስ ነው። سموا اللات من الإله. أفاد الأثر أن ابن عباس يرى أن تسمية الأصنام بأسماء الله إلحاد في أسماء الله. የአላህን ስብሓነሁ ወተዓላ ስሞች የሚመስል ለሌላ መስጠት። ዓዚዝ፣ አላህ የአላህ ስሞች ናቸው። ለጣዖቶቻቸው ሲያረጓቸው ለሴት መቼም ዓዚዝ አይሉም፣ ቋንቋቸው ስለማይፈቅድ ዑዛ አሏት። አላህን አላት አሉ። አላት ይሄ ላት የሚለው ነገር ከላት ከሚለው ነው፣ ሚለተ የሉቱ ከሚል ቃል ነው የተወሰደ ብለው የቋንቋ ተፍሲር የሰጡ ሰዎች አሉ። ኢብን አባስ ግን እያሉ ያሉት ሰመው ላተ ሚነል ኢላህ ነው። አላት ሙአነሱ ኢላህ ነው። ዑዛ ማለት ሙአነሱ ዓዚዝ ነው። ወዘሩ ለዚነ ዩልሒዱነ ፊ አስማኢሂ፣ በአላህ ስሞች የሚያሻርኩትን ሰዎች ራቋቸው። አዕመሽ የሚባለው ደግሞ ምን ሲጋር ታቢዒን ነው መስሎኛል ይሄ ሰውዬ። እሱ ምን ይላል? ዩድኺሉነ ፊሃ ማ ለይሰ ሚንሃ፣ በአላህ ስሞች ውስጥ ያልተካተቱ ነገሮችን የሚያስገቡ ማለት ነው። ኢብኑ አቢ ሓቲም 147ኛ ሂጅራ ላይ ነው የሞተው የሰውዬ። يدخلون فيها ما ليس منها، يدخلون فيها ما ليس منها أي كتسمية النصارى له أب. قال ابن باز: هذا من النوع من الإلحاد أن يسمى الله بأسماء ما أنزل الله بها من سلطان. قال الشيخ ابن عثيمين: هذا أحد أنواع الإلحاد. ከኢልሓዶች አንዱ ዘርፍ አላህን ራሱን ባልሰየመበት ስም መሰየም፣ ነቢዩ ባልሰየሙበት መሰየም። እና እንዴት ነው God ማለት? እግዚአብሔርስ ትርጉም አለ። ትርጉሙ እግዚአብሔር ማለት አላህን አይወክልም።
ወደ ሌላ ቋንቋ ነው
እና ትርጉም አለ። ብሔር ነው እኮ፣ ብሔር ነው የሚለው እኮ እግዚአብሔር።
ምን ማለት ነው ታዲያ?
እንጂ ወደ ሌላ ቋንቋ ነው የሚሄደው እኮ የሚባዛው። ወደ ሌላ ቋንቋ በዕብራይስጥኛ ምናምን ቀይረው ያወጡታል።
ምን ማለት ነው?
አላህ ማለት ነው።
እኛ እኮ አሁን አዲስ አማርኛ የሚማሩት ኦሮሞዎች በአማርኛ ሲያወሩ እግዚአብሔር ይመስገን እያሉ ነው።
ኧረ
አዎ።
አልሙሂም አላህን አላህ በሌላ ቃል መተርጎም፣ አላህን አምላክ ብሎ።
በአማርኛ አላህ ነው እያሉ። አብ እኮ አለች፣ አባት ምትል አለች።
የብሔሮች አባት ነው፣ የብሔሮች አለቃ ማለት ነው ትርጉሙ በግዕዝ አማርኛው ሲታይ እንደዚያ ነው ያሉት። ለማንኛውም በየትኛውም ይሁን በኪታብ በተለይ እንደዚህ ያሉ እንትኖችን አይሆንም።
መሐመድ አሚን ያስረዳን ነበር።
እነዚህ ይህም ተፍሲር የቁርአን አያው ከተሰጡት ተፍሲሮች አንዱ ነው። የተወሰኑት ክፍሎች ናቸው እንጂ ከዚህ ያለፉ ተፍሲር ብዙ የለውም። ሼኽ ምንድን ነው የፈለገው ታዲያ? አላህ ስብሓነሁ ወተዓላ ስሞች አሉት በቁርአን ያወረዳቸው፣ ነቢዩ ስ ሰለም የተናገሩት። እነዚህ ስሞችን ብቻ ተጠቅማችሁ ከአላህ ጋር መገናኘት ትችላላችሁ። እነዚህ ስሞች የአላህ ናቸው። እነዚህ ስሞች ለአላህ ስብሓነሁ ወተዓላ እንጂ ከሌላ ለሌላ ሰጥታችሁ በተለይ ሙሉ ማዕናውን አምናችሁበት ልትሰጡ አይገባም። ፊህ መሳኢል አሉና ሸኽየው፣ አልአወሉ ኢስባቱ ልአስማእ፣ አላህ ስሞች እንዳሉት። እኔ ይሄ ብቻ አይደለም፣ ለአላህ ተውሂዳችን የአላህን አንድነት ስንማር፣ ስለ ተውሂድ ስንማር ተውሂዱ ልአስማእ ወሲፋት፣ ተውሂዱ ልአስማእ ብሎ መማር ተገቢ መሆኑን ነው የሚያመለክተው። ወሊላሂ ልአስማኡ ልሑስናን ለማስተማር ባቡል አስማእ ብለን ብናስተምር ምንድነው ችግሩ? ባቡ አስማኢላህ እኮ ማለት ነው። ስለዚህ ሰው ሊያውቀው ይገባል። ሌላ ደግሞ ከአላህ ስሞች ውጭ ተወሱል አታድርጉ ብንል እሱ እኮ ወሰነው። ፈድዑሁ ቢሃ፣ በእሷ ነው መለመን ያለባቸው። ለምንድን ነው ከዚህ ወጥተህ ጃደተ ጠሪቅ ቁርአን ያስቀመጠውን ነገር ጥለህ በአሰሱ በገሰሱ የምትለው? ወሊላሂ አልአስማኡ ልሑስና። وفي الجملة حاصل لتقديم الخبر والحصر باعتبار كونها حتى باعتبار كونها حسنى لا باعتبار الأسماء. ሙዕተዚላዎችና ጀህሚያዎች አላህ ስም የለውም ይላሉ። የአላህን ስምን እንዳለ መኖሩን የሚቃወሙ ቡድኖች ነበሩ። እኛ ግን የአላህን ስብሓነሁ ወተዓላ ስሞች እናምናለን። ስሞቹ ደግሞ መልካም ናቸው። ከውኑሃ ሑስና፣ በጣም ያማሩ፣ መልእክታቸው በጣም የሚያምር። እንግዲህ የዚህን የአስማኡላህ አልሑስናን እንትን ጥንካሬና ምን ያህል ለሙስሊሙ አስፈላጊ እንደነበረ አንዳንድ ጊዜ እዚህ መስጂድ ይኸጠብ የነበረውን አን አስማኢላህ ወሲፋቲህ ታስታውሱ ከሆነ በጣም የሚገርም ነበር። የሰው ልጅ የአላህን ስሞች በደንብ ባወቀ ቁጥር፣ እየተረዳ በመጣ ቁጥር ወደ አላህ ያለው ቅርበት፣ ከአላህ የሚያደርገው ተስፋ በጣም ሰፊ ነው የሚሆነው። አልአምሩ ቢዱዓኢሂ ቢሃ፣ በአስማኡላህ ሑስና መለመን የሚገባችሁ በሱ ነው ብሎ አላህ ማዘዙን አይተናል። ፈድዑሁ ቢሃ። አራተኛው ተርኩ ማ ዓረض ሚን አልጃሂሊን አልሙልሒዲን፣ መን ዓረض ሚን አልጃሂሊን አልሙልሒዲን፣ ይህንን አንቀበልም ያሉትን ደንቆሮዎችና ከሃዲዎችን መተው። አምስተኛው ኢልሓድ ማለት ምን ማለት እንደሆነ፣ ሽርክ ማለት እንደሆነ። ስድስተኛው ወዒዱ መን አልሐደ፣ በአላህ ስሞች ያሻረከ፣ የአላህን ስሞች ለሌላ በመስጠት ከነማዕናው ለሌላ በመስጠት ያሻረከ ሰው ያለበትን ወንጀል ምን እንደሆነ በግልጽ አስተምሯል ይላሉ ሸኽየው። جزاكم الله خيرا وبارك الله فيكم، وفقني الله وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عليكم السلام.